እንደምን ዋሉ አባ? እንዴት ዋሉ? ሰላም ውለው አላደሩ? እንዴት ኖት?
ደህና ነህ ወይ?
እግዚአብሔር ይመስገን።
ሰላም፣ እንዴት ደህና።
ሰላም ኖት ወይ? ደህና፣ እግዚአብሔር ይመስገን። እኛ እኮ እዛ ማህበር ላይ እኮ ህዝቡ ተሰብስበው እየጠበቅኖት ነበረ። የምን ነው ቀሩ?
ምን ነው እንዴት ትጠብቁኛላችሁ ልጄ? ምን ነው አልሰማችሁም? እና ነው ይሃ ምህረቱ ያደረገውን ነገር አልሰማችሁም? እና ነው።
አይ እሱማ ምን ወዴት ይደበቃል ብለው ነው፣ ሰምተናል። እሱንማ እና ታዲያ እሱ እንዴት ይቀራል ታዲያ ከማህበራችን? ያውቁታል። እርሶ ብቻ ነው እንግዲህ እርሶ የኛ አባት እኛ ማህበር ውስጥ።
ቢሆንም እንዳስከፋኝ ከሰማችሁ እኔን መጠበቅ አልነበረባችሁም። ይኸውልህ አሁንም ቢሆን ሂደህ ለማህበርተኛው እኔ መጥቼ ማህበሩን እንደማልባርክ ንገራቸው። እሱም ብቻም ሳይሆን ሌላ አባት የሚባርክላችሁ፣ ለወደፊቱም የሚባርክላችሁ ሌላ አባት እንድትፈልጉ ይሄን መልእክቴን ሂደህ አስተላልፍልኝ።
ኧረ አባ እንደዛስ እንዴት ይሆናል ብለው ነው።
በልማ በል በል ሂድ ሂድና ለማህበርተኛው አዎ ያልኩህን ሂድ፣ መልእክቱን አድርስ።
እንደዛ ይሻላል? አይ እንደዛ የሚሆን አይመስለኝም። እሺ አባ እንግዲህ ይፍቱኝ።
በል በል ሂድ።
መልእክቴን አደርሳለሁ።
እሺ።
አዎ። አባቴ ያው ባሉኝ መሰረት መልእክቴን አስተላልፍ ያለው እንግዲህ ያው ምህረቱን ትንሽ አሁን ከተነጋግረን ከማህበራችን እንዲወጣ አድርገነዋል። እንግዲህ እርሶን ከማጣት መቼስ ይሻላል ብለን እንግዲህ ይምጡና ይባርኩና።
አይ ልጄ፣ እኔ እኮ እሱን አልነበረም ያልኩት። በእውነቱ እኔ እሱን ከማህበሩ እንድታባረሩት ሳይሆን እኔ እሱ የሚገኝበት ማህበር መገኘት አልፈለግኩም አልኩ እንጂ እሱን ከማህበሩ ከኔ ጋራ ስለተጣላ እኔን ስላስቀየመኝ እሱን ከማህበሩ አባሩት ማለቴ አልነበረም እኮ።
እርሱማ እኮ ያው ይቅርታ ጠይቃችኋለሁ ብሎ ነበር። ያው እርሱ እምቢ ሲሎን ጊዜ እኮ ነው። ታዲያ ምን እናድርግ ብለው ነው።
ይህ አሁን የምትለኝ ከማህበሩ እሱን አስወጣ ነው የምትል?
አዎ ያው እሱማ እርሶ ከፈቀዱ መልሶ ይገባል እንጂ ምን እሱማ ማን ይከለክላል ብለው ነው እርሶ ከፈቀዱ።
እግዚአብሔር የፈቀደ ይሁን። እስኪ እንሂድ። ለማንኛውም አሁን ሰው እየጠበቀን ከሆነ ማህበሩን እንባ።
እሺ እንሂድ እንግዲህ እስኪ። አዎ።
ቁጭ በሉ፣ ቁጭ በሉ፣ በእግዚአብሔር ቁጭ በሉ። እንዴት ዋላችሁ? ሰላም ዋላችሁ ወይ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ማህበራችንን ጽዋችንን ይባርክልን እግዚአብሔር። ሰላም እንዳዋለን ሰላም ያሳድረን፣ ሰላም ያስመሸን።
አሜን።
አቡነ ዘበሰማያት እንበል። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ።
እዚህ ጋር አባ አንድ ጥያቄ ነበረኝ።
ምን ነው ልጄ? ለምንድን ነው ከጸሎት ያስቋረጥከኝ?
ይቅርታ ይደረግልኝና ጸሎቱ አልገባኝም የሚጸልዩት።
መልካም መልካም ይሁን በል እንዲገባ በአማርኛ እልልሃለሁ። አሁን ያልኩትን የግዕዙን በአማርኛ እለዋለሁ። ይሁን።
መልካም።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል።
እዚህ ጋር በአንድ ጊዜ ያቁሙኝና ላቁሞትና ይቅርታ ይደረግልኝ።
ምን ነው ምን ሆንክ ልጄ?
አሁን እርሶ ሲጸልዩ እኛ የበደልነውን ይቅር እንደምንል አንተም ይቅር በለን ብለው ጸልየዋል። ታዲያ እርሶ ምሕረቱ የሌለበት ማህበር መጥቼ አልባርክም ብሎ አልነበረም እንጂ ቅድም? እና ታዲያ ምሕረቱን ይቅር ሳይሉ ይህን ጸሎት መጸለዮት ትንሽ ግራ አጋብቶ ነው አባ፣ ይቅርታ ያድርጉልኝ።
ምንም ይቅርታ አያስጠይቅም ልጄ፣ እውነቱን ነው የተናገርከው። እውነት በጣም ትክክል ብለሃል። እኔ እናንተን ልጆችን ማስተማር ሲገባኝ ከእናንተን የተማርኩኝ እውነት ነው። እግዚአብሔር በአንድም በሌላ ያስተምራል የሚባለው ነገር በእውነቱ ትክክል ቃል ነው። እኔ ልጆችን ማስተማር ሲገባኝ፣ ነገር ግን እግዚአብሔር ሰውን የሚያስተምረው ራሱ እግዚአብሔር ነው በሰዎች ላይ እያደረና እኔን ደግሞ በእናንተ ወይም በአንተ በልጄ ላይ አድሮ አስተማረኝ። እንግዲህ ብዙ ጊዜ እናውቃለን ስንል የማናውቀው ብዙ ነገር ይኖራል። ስንቶቻችን ይሆን የምንጸልየውን ጸሎት በተግባራዊ ደግሞ በተግባር የምንውለው? ስንቶቻችንን ጸሎታችን አፋችን ላይ ብቻ የሆነ? በእውነት እኔ ዛሬ ተምሬያለሁ። እግዚአብሔር በሚያውቀው ፈጣሪ በሚያውቀው በምሕረቱ እኔ ቂም አልያዝኩበትም ነበር። እንዲያው ሰው ነኝና መቼም ትንሽ እንደው በስጨት ብዬ እንደው ትንሽ ነዶኝ እንጂ መጥቶም እንደው ይቅርታ ስላልጠየቀኝ እንደው እንደ ልጅ አይቸው እንጂ በእውነቱ ፈጣሪ በሚያውቀው ቂም አልያዝኩበትም ነበረ። እኔ እንደውም መጥቶ ይቅርታ ባለኝ እያልኩኝ እያዘንኩ ነበር። ልቤን ቢያስከፋውም እንኳን በእሱ አልጨከንኩም ነበረ።
አዎ እሱ እኮ ይህንን እኮ ስለምናውቅ የእርሶ ልብ እንደማይጨክን ስለምናውቅ እሱንም እኮ አውቀን ነው ከማህበራችን አባርረነዋል ያልኖት። ምህረቱ ሞጋ ቁጭ ብሎ እየጠበቁት ነው እሱም ይቅርታ ለመጠየቅ።
እጅግ
አዎ እንዳውም እኮ ልጥራው። ምህረቱ ናማ ግባ፣ ና ቆይ ግባ፣ የሆነ ነገር አለ። አዎ ና ግባ። አባቴ እንደው ይቅር ይበሉኝ፣ ይቅር ይበሉኝ፣ ኧረ ኧረ ይቅር ይበሉኝ፣ ይቅር ይበሉኝ፣ ላጠፋሁት እንደው ይቅር ይበሉኝ አባቴ፣ እንደው በጣም አጥፍቻለሁ።
አይገባም፣ አይገባም፣ አይገባም። እባክህ እባክህ ልጄ እባክህ እባክህ ተነስ፣ እባክህ እባክህ እኔን ይቅርታ አድርግልኝ፣ ይቅርታ አድርግልኝ። እግዚአብሔር በአንተ ላይ አድሮ በአንተ አማካኝነት
እግዚአብሔር አክብሮት፣ እግዚአብሔር አክብሮት።
ስላስተማረኝ በእውነት ደስ ብሎኛል ልጄ።
አዎ እኔም እንደው ላረኩት ነገር እንደው በጣም ተሰምቶ የነበረ አባቴ ፊቶትን እንዴት ያለሁ ብዬ ነበረ።
ና እስኪ እዚህ ሁን፣ ና እስኪ እዚህ ሁን፣ ና እስኪ እዚህ ሁን ልጄ። አይ አይገባም፣ አይገባም። አይ በል ልጄ፣ በእውነቱ እኔ በአንተ ቂም አልያዝኩም ነበረ።
አዎ ይቅርታ አድርጉልኝ።
እንደው አባት ነኝና ትንሽ እንደው ብስጭት ብዬ እንደው እንዲያ እንደው ስትናገረኝ እንጂ በእውነት ቂም አልያዝኩም ነበር። በምንም ይሁን በምን እግዚአብሔር እንግዲህ እኔን አስተምሮ መልሶ አንድ አድርጎናል። እግዚአብሔር ክብር ምስጋና ለሱ ይሁን።
አሜን
ስንቶቻችንን ግን የተማርነውን ትምህርት ተግባራዊ የምናደርግ? የሚገርመው አንዳንድ አባቶች ስልጣናቸውን በገንዘባቸው ወይም በእውቀታቸው ብቻ ያገኙት ይመስል ከእግዚአብሔር የተሰጣቸውን ስልጣን ከእግዚአብሔር ያገኙትን ስልጣነ ክህነት በራሳቸው በትናንሽ በጥቃቅን ነገር ከሰው ጋር ተጋጭተው የኢየሱስ ክርስቶስን መስቀል አናሳልምም ብለው የራሳቸውን ችግር ከኢየሱስ ክርስቶስ መስቀል ጋር አገናኝተው አናሳልምም ብለው ምዕመኖቻቸውን የሚገፉ ካህናቶች ገጥመውኝ ያውቃሉ። በእውነት ለሁላችንም ልብን ይስጠን። በሉ ማህበራችንን ይባርክልን።
አሜን።
እኔንም ያስተማረኝ ክብር ምስጋና ይሁን።
እርሶንም እግዚአብሔር ይባርክልን።
በል ልጄ
ይህንን ስለማውቅ ነው እኔም ከማህበሩ ያልጠፋሁት አባቴ።
በል በል አንተም ይቅር በለኝ፣ እኔም በእግዚአብሔር ስም እግዚአብሔር በሚያውቀው ከልቤ ይቅር ብዬሃለሁ።
አሜን።
ፍቅርን ለሁላችንም ያድለን፣ ማህበራችንን ይባርክልን፣ ያስፋልን፣ ጊዜያችንን ሁሉ ይባርክ እግዚአብሔር።
እግዚአብሔር አክብርልኝ። አሜን።